የጉራጌ ባህል ጠብቆት የቆጠር ቤተሰብ ታድጎት አሁን ለሀገር ሀብት የሆነ ደን ለመባል በቅቷል።
እስከዛ ድረስ ተጠብቆ ነው የቆየው። እንግዲህ ከ300 ዓመታት በላይ አባቶቻችን ሲናገሩ እንደሰማነው ባህሉን የሚበርዝ ነገር መኖር የለበትም። ባህል በባህል ነው የሚጠበቀው፣ በመንግስት አይደለም፣ በሌላ አሰራር አይደለም፣ በሳይንሳዊ ጥናትም አይደለም። እስከዛ ድረስ ለዚህ የደረሰው ማለት ነው። እንደምንሰማው የተለያዩ አካባቢዎች ደግሞ እንደዚህ አይነት ጥብቅ የነበሩ ደኖች በተለያየ ምክንያት እየወደሙ እየተመናመኑ በዛ አግባብ እንደሚሄዱ እንሰማለን። ይሄ ግን የቆየው እስከዛ ድረስ የቆየው አባቶቻችን ቆጠር ገድራ ደን ውስጥ መግባት ትችላለህ። ገብተህም ምናልባት ጥርስ መፋቂያ እንጨት እንደዚህ ልሰብር ትችላለህ። ከዛ ውጭ ይችኛው ለጥርስ መፋቂያ እንኳን ብትሰብራት እዛው ጥለሃት ውጣ ብለው ነው ለልጆቻቸው ሲያስተምሩ ከህፃነታችን ጀምሮ ሲያስተምሩን ማለት ነው። እኛ ይዘን አንወጣም። አሁን ወይ የሆነ ቆሻሻ እንደዚህ ለማራገፍ ወይ ደግሞ ከብቶች እረኛ ራሱ ለመጠበቅ ቢሰብር እንኳን ከዚህ ከደኑ ሲወጣ ጥሎት ነው የሚወጣው። ስለዚህ በነፋስ በተለያየ ነገር በአውሎ ነፋስ በጎርፍ ራሱ ቢወድቅ ያው አሁን እነዛ እንጨቶች ይታያቸዋል። እንደዚህ በስብሶ ነው እንጂ የሚቀረው ይዞ የሚሄድ ሰው የለም።
እንዲህ ያሉ ታሪኮችን እየሰማሁ የምሰማውን ባይኔ እያየሁ በቆጠር ገደራ ደን ውስጥ ጉዞ ቀጠለ። አንዳንድ ቦታዎች እግር ይዘው ያስቀራሉ። በዚያ ላይ የሚደመጥ ታሪክ አለ።
እንትናቸው በራሱ ስያሜ ያላቸው ቦታዎቹ ራሳቸው የአካባቢው ሲደረስ።
ይሄ አሁን የት ነው?
አሁን ያለንበት ቦታ ያው እንትን በዚህ በባህሉ ቋንቋ ያዶት ገግ ይባላል።
ያዶት ያዶት ገግ።
ያዶት ገግ። አዎ፣ ይሄ አካባቢ ያዶት ገግ ይባላል። ያዶት ገግ ማለት የእናት ገላ ማለት ነው። ያው እንደዛ የሚታይ አሁን የእናት ገላ ማንም አያስበውም። እንደዛ የሚታይ ቦታ ነው ማለት ነው። አዎ፣ የማይነካ።
የእናት ገላ እያሉ እንደ እናት ገላ ጠብቀው ባኖሩት የስስት ቅርስ ውስጥ እገኛለሁ። እዣ ነኝ ጉራጌ ምድር ቆጠር ገደራ ደን ውስጥ። ባህል ጠብቆ ያኖረውን የተፈጥሮ ቅርስ ፍለጋ መጥቻለሁ። እዚህ የደረሰ ይህንን ይመለከታል። የጥዱ ዛፎች በጣም ረዣዥሞች ናቸው፣ ሰማይን ያጸኑ የሚመስሉ። አደራደራቸው ደግሞ ስርዓት አለው። ለእግር ጉዞ ቱሪዝም የተመቸ መስህብ። በዚህ መጓዝም በዚህ ማረፍም ስሜቱ ልዩ ነው። ቆጠር ገድራ ባለፉት ዓመታት ከታሪካዊቷ የኪዳነ ምሕረት ገዳም ጋር ተያይዞ ዝናውን አግኝቷል።
ያው ልትተከል የቻለችው አንድ አባት ከሰሜን አካባቢ መጥተው ያው እዚህ ቦታ ላይ የእምነት ቦታ ነው፣ ቦታው ላይ ብዙ ቅርሶች አሉ የሚል ነገር ከሰሜን መጥተው ያው ብቻ የቤተሰብ ፈቃደኝነት ይኑር ቤተሰብ አንድ ይሁን ምንም እንትን የምንጠይቅ ነገር የለም፣ እንደዚህ ታላቅ ቅርስ ያለበት መንፈሳዊ ቦታ ነው የሚል ነገር ይዘው መጡ። ብቻ እኔ ቦታ የምቀመጥበት ቦታ ሰጠኝ ብለው ቤተሰቡ ፈቀደላቸው። ዋሻ አንድ ዋሻ አስከፍተው ዋሻ ውስጥ ገብተው ተቀመጡ።
ያው ከዛ በኋላ ቦታው ሲታይ በወቅቱ የነበሩ ሀገረ ስብከቱ ጳጳስ፣ የጉራጌና ከምባታና ሀዲያ ሀገረ ስብከት ጳጳስ አቡነ መልከ ጼዴቅ ነበሩ። መጡ። እዚህ ቦታ ላይ ሲገቡ ጫማቸው አውልቀው ይሄ እኮ የገዳም ነው፣ በቃ ምድራዊ ገነት ነው፣ ገዳም ነው፣ ቦታው በሙሉ ዕጣን ዕጣን ይሸታል ብለው ጫማቸው አውልቀው ገብተው በጫማ የሚረገጥ ቦታ አይደለም ብለው ዘረፉ። ከዛ በኋላ ያው ነገሮቹ እንትን እያሉ መጡ። ያው የተለያዩ ቅርሶች ከዚህ የተለያዩ ቅርሶች ወጥተዋል። ከዋሻው ጽላት ወጥተዋል። የኦሪት መሰዊያ ወጥተዋል። የተለያዩ ቅርሶች ያው ከዋሻ ውስጥ ወጥተዋል።
በደን ውስጥ በርካታ ዋሻዎች ይገኛሉ። የተወሰኑት ተቆፍረው ዕድሜን ያስቆጠሩ ታሪካዊ ቅርሶች ተገኝቶባቸዋል። ደኑን በማጥናትና በማልማት የበለጠ መስራት ያስፈልጋል። ለወልቂጤ ዩኒቨርሲቲ ያቀረብኩት ጥያቄም ይህንኑ ነበር።
ዩኒቨርሲቲው እንደ catchment area ው ከአገር አቀፍ የ forest institute አለ። ከሁለቱ ጋር በመሆን ይህንን sustainable forest rotation ወይም ደግሞ ፕላን ያስፈልገዋል። አለበለዛ ግን ምንድነው ያው adult በሆነ ቁጥር already ይሄ sustainable state ላይ ሲደርስ ወይም maturity ላይ ሲደርስ already degrade እያደረገ ይሄዳል ማለት ነው። ስለዚህ ይሄ ነገር እንዲቀጥል ከተፈለገ ይሄ ሳይንሳዊ የሆነው forest rotation እና ደግሞ በፕላን ታቅዶ መሰራት አለበት። ሌላኛው ነገር economic valuation ኑ evaluation፣ economic valuation መሰራት አለበት እና ያ ፕላን ሲደረግ ደግሞ ማህበረሰቡ እሴቱን economical፣ cultural፣ political የሆኑት ነገሮችን respect አድርጎ በደንብ awareness create አድርጎ አሁን ምንድነው ቋጠር አካባቢ ትንሽ አደጋ የሚሆነው ነገር መነካት የለበትም ነው ጭራሽ ማለት ነው። ወደ ሳይንሱ ስትመጣ ደግሞ adult ኡ በ regenerative capacity ው እንትን እያልክ በቆረጥከው ቁጥር አዲስ seedling ኦችን እንትን እያልክ rotate እንዲያደርግ ማድረግ ነው ማለት ነው። Economical aspect ኡም ጥሩ ይሆናል። ማህበረሰቡ ከኢኮኖሚ ይጠቀማል። ከዛ ደግሞ ያ ደግሞ sustainable ሆኖ ከ generation ወደ generation እየተላለፈ ይሄዳል ማለት ነው።
በቅርብ ጊዜ የተለያዩ አካላት በመንግስት በኩል በተለያዩ NGO ዎች በኩል እየመጡ ነው ያሉት። ስለዚህ እነዚህ NGO ዎች ደግሞ ያው ጥናት እናደርጋለን የሚል አላቸው። ደኖቹ በአግባቡ እኩል አይደሉም፣ እድሜያቸው ብዙ ወጣት የለውም የሚል ነገር አለ። ግን እኛ ደግሞ ወጣት ደግሞ ያለበት አሁን እናንተ ስትዞሩ ታያላችሁ፣ ወጣቶች ያሉበት ቦታ ደግሞ አለ። ከአሁን በፊት ልቅ ከብቶች ነበሩበት። እኛ ደግሞ ይሄ ነገር ለማስቀረት ደግሞ ትናንሾቹም እንዲበቅሉ ከብቶች የሚረግጡት ከሆነ የሚበሉት ከሆነ ይሄ አደጋ አለው። ስለዚህ ከብት መግባት የለበትም። አርሶ አደሩ ከብቶቹን ጠብቆ በቤት አስሮ መቀለብ አለበት። አሁን የተወሰኑ ቦታዎች ልቅ ከብቶች የሚውሉባቸው ቦታዎች አሉ። ስለዚህ እነዚህ ነገሮች ላይ ቢስተካከሉ በበለጠ ሊቆይ ይችላል።
ሌላኛው ነገር አሁን የሚቸግረን even carbon trade ራሱ ለማድረግ እነዚህ rotation ኖች መኖር አለባቸው ማለት ነው። Seedling ኦች መካከለኛ እንትኖች እና respiration ኑ ትክክል እንዲሆን ማለት ነው። እና carbon trade ላይ ቢገባ ደግሞ የበለጠ ማህበረሰቡ ተጠቃሚ ነው የሚሆነው እና ደግሞ ወደ timber production እንኳን መቀየር ይችላል ማለት ነው። ማህበረሰቡ economically በጣም የሚጠቀምበት ነገር አለ። ስለዚህ ካለንበት ነቃ ብለን እዚህ ላይ ፕላን አድርገን ከዩኒቨርሲቲ ከዛ ጋር ሆኖ መሰራት አለበት። አለበለዛ ግን ምንድነው ይሄኛው sustainability ው ላይ ጥያቄ።
አሁን የደረስኩበት ቦታ ደግሞ ይበልጥ አፈዘዘኝ።
ቆጠር ገድራ ማለት ያው ቆጠር የመጀመሪያው የጎሳው አባት ማለት ነው። የግለሰብ ስም ነው። ቆጠር ማለት የዚህ አካባቢ ያለው የቆጠር ጎሳ አባት ነው። ቆጠር ማለት፣ ቆጠር ገድራ ማለት፣ ገድራ ማለት አስታ ማለት ነው።
ዛፉ።
በጉራግኛ ገድራ ማለት በአማርኛ ሲቀየር አስታ፣ አስታ ዘር ማለት ነው።
ዛፉ።
ድሮ እንዳለ አስታ ነበር ነው የምልህ። የዛኔ አስታ ነበር። ከሂደት በኋላ በቃ ከጊዜ በኋላ ያን አስታ በዚህ በእንትን በአበሻ ጽድ ቀየረው። የሁሉም እናት የሆነ ታች ላይ አንድ ትልቅ የፉርደድ የሚባል ትልቅ ጽድ ነበረ።
ቆጠር ገድራ እንኳን ሰው ደኑ የሚደመጥበት ተፈጥሮ።
በጣም የሚገርም የአበሻ ጥድ ስብስብ ያለበት ደን ነው። ደኑ በርካታ ዋሻዎች አሉት። ሌሎችም አገር በቀል የዛፍ ዝርያዎች የሚገኙበት ነው። አሁን ያለንበት አካባቢ በርከት የሚለው የአበሻ ጥድ የዛፍ ዝርያ ነው። እየተዘዋወርን እንጎበኛለን። ጉራጌ ዞን እዣ ወረዳ የቆጠር ታሪካዊ፣ ባህላዊ፣ መንፈሳዊና ተፈጥሯዊ መካነ ቅርስ ውስጥ ነው የምንገኘው። አብራችሁን ቆዩ።
ትውልድ ተፈጥሮን ወርሷል፣ ውርሱን አላጠፋም። ያልጠፋው ጸጋ በመንደር ተከቦ ከዘመን ዘመን በክብር ተሻግሯል።
ደኑ የቆጠር ቤተሰብ ደን ነው። ስለዚህ ከጥንትን ጀምሮ የመጣ በራሱ ቤተሰቡ የራሱ እምነት አለው። በራሱ እርም የሚባል ነገር አለ። ቃለ መሃላ ነው እርም ማለት። በዛን ነው የሚጠበቀው። ማንም ሆነ በጥበቃ እንደዚህ የሚጠበቅ ነገር የለም። እንጨት እንኳን የሚቆረጥ ከሆነ ለልማት አስፈላጊ ሆኖ ከተገኘ፣ አሁን እንደዚህ የተለያዩ የእምነት ተቋማት ያልነው ቅድም የትምህርት፣ የጤና ተቋማት እነዚህ ያልነው ቦታዎች እነዚህ ግንባታ ሁሉ ሲገነባ ያው አጠቃላይ ቤተሰቡ ተሰብስቦ በሽማግሌ እንጨቶቹን ተለይተው ታይተው እርም የሚባል ነገር አለ። ያን እርም ተነስቶ እነዛ በሚቆረጡ እንጨቶች ላይ እርም ተነስቶ እነዛ ከተቆረጡ በኋላ ደግሞ በቀሪዎቹ እርሙ እንደነበረ ቦታው ላይ እንዲቀመጥ እንደዛ በባህል ውሳኔ ላይ እንደዛ ተላልፎ ነው። በቃ ማንም እንትን የሚል ነገር የለም።
ቆጠር ደን ያው ማህበረሰቡ ነው በቃ ያቆየው፣ የዛ የቆጠር ቤተሰብ ያቆየው ደን ነው እና ለብዙ አመታት ተጠብቆ የቆየ ለባዮዳይቨርሲቲው ለመልክዓ ምድሩም ጥሩ እንዲሆን፣ ጥሩ አየር እንዲሆን እንዲኖር አድርጎ የቆየ ደን ነው። ስለዚህ
ጉራጌ በመንደሩ ከቦ ከክፉ የጠበቃቸው ደኖች አመድ አፋሽ አላደረጉንም። በጥናት መረጋገጥ ቢኖርበትም የጊቤ ተፋሰስ ዋነኛ ህልውናዎች ናቸው።
ዶክተር መስፍን የሚባል አሁን already ጃፓን ያለ አለ። እሱ ጥናታዊ ጽሁፍ ላይ የተወሰኑ ነገሮችን ተፋሰሱ ላይ እንትን ብሏል፣ contribute አድርጓል። ሌላኛው ነገር የ ground water concentration ኑ ከፍተኛ እንደሆነ የሚያሳየው አሁን ከስድስት በላይ፣ አሁን ቆጠር ገድራን ራሱ ተከትለህ እንትን ስትለው ከስድስት በላይ ፋብሪካዎች አሉ። ይሄ የሚያሳየው rich የሆነ ground water ያለው በዚሁ maintain በተደረገው ነገር እንደሆነ ያሳያል ማለት ነው። ጥናታዊ ጽሁፎች አሉ፣ contribution የተወሰኑ ማለት ነው፣ እንትን ባይባልም ግን አሁንም የሚቀሩ በጣም ብዙ መሰራት ያለባቸው በጣም ብዙ ጥያቄዎችን መመለስ የሚገባው ዩኒቨርሲቲም እንደ catchment እንደ ሀገርም ደግሞ ትልቅ የሆነ contribution ስለሆነ ከ climate change ጋር ባለው ነገር፣ ስለዚህ ስራዎች ይጠበቃሉ በጣም ብዙ ማለት ነው።
ወደ ኦሞ የሚገሰግሰው ጊቤ እንዲህ ያሉ ደኖች ውስጥ የዋቤን ጉልበት ባበረቱ ጅረቶች ይበረታል። የቆጠር ገደራ ደን ሌላው ምስጢር የማይነጥፉ ምንጮች ማህፀንነቱ ነው።
በዋናነት በግራም በቀኝም ሁለት ምንጮች አሉ እዚህ አካባቢ።
አመቱን ሙሉ?
አመቱን ሙሉ።
እዚህ የዋቤ ወንዝ ጉልበት ምንጭ ሆኖ ሩቅ ለመጓዝ ከዱሩ ማህፀን ወጥቶ መገስገሱን ይጀምራል። አፈሩ የተጠበቀበት፣ አየሩ የተፈወሰበት ምንጭ የሚለግሰው የቆጠር ገደራ ደን በወል እሴት በጋራ ቃል ኪዳን ያለ ስጋት ዛሬ ደርሷል። ባህል ተፈጥሮን ታድጎ ተፈጥሮ የባህል ምልክት ሆኖ ሳይነጣጠሉ የሚኖሩበት የጉራጌ ምድር ምሳሌ የሚሆን የተፈጥሮ ጥበቃ ስኬት ይታይበታል።
እንኳን ሊነካ ሊቆርጥ ይቅርና እንደዚህ ቀና ብሎ የሚያይ የለም። እንደዚህ አሁን በምኞት ለኔ ቢሆን ብሎ በጉጉት እንደዚህ አንገቱ ቀና አድርጎ የሚያይ የለም። ጥሩም ስላልሆነ ማለት ነው። ያው እንደ ባህላችን ጥሩ አይደለም። ከዛ ውጪ የዚህን ባህል የሚያውቅ ሰው ማለት ነው ለጥርስ መፋቂያ የሆነ ስባሪ ነገር ሰብሮ ጥርሱን ከፋቀ በኋላ ያወቀው ሰው ያው ሲወጣ ጥሎት ነው የሚወጣው፣ ይዞት አይወጣም ማለት ነው። ስለዚህ ያለው አጠባበቅ በጣም ከባድ ነው። በቤተሰቡ የተሰጠው ትኩረትን ግምትም ከምንም በላይ ነው። የዚህ ቤተሰብ የቆጠር ቤተሰብ ደኑ እንደ ጥቁር አይኑ ነው የሚያየው ማለት ነው።
የዚህ ደን ዋና መቆየት ምክንያት ማህበረሰቡ። ስለዚህ ማህበረሰቡ እንደ ራሱ አድርጎ ማንም እንዳይቆርጥ እዛ ጉርዳ ይሉታል። ስለዚህ ማንም እንዳይቆርጥ የቆረጠ ካለ የሚቀጣው እንትን አለ። ስለዚህ ይሄ ማህበረሰቡ የተሰራበት እንትን ነውና ያ ደን ስናስብ ሁሌ ማህበረሰቡ ምን ያክል ለደን እንደሚጨነቅና ማህበረሰቡ እንዴት የባህልን ጠብቆ ማቆየት እንደሚችል፣ ባህልን እንደሚፈራ የሚያሳይ ነገር።
ለተፈጥሮ ቱሪዝም የተመቸ ነው። ጉራጌን በመስቀሉ ወይም በአራፋ በዓሉ ድምቀት ለሚያውቀው የሀገሬ ሰው ውብ መንደሮች የከበቡትን የተፈጥሮ ጸጋ ባያችሁ ትላለው።
በነገራችን ላይ በጣም የሚገርመው የቆጠር ደን ለየት ያደርገው ውስጡ ላይ ይሄ የመፋቂያ እንኳን ማለት ነው ሰው ሰብሮ መንካት አይቻልም። ጉርዳ በጉራጌ እንትን አለው፣ ራሱ ቃለ መሐላ አለው። በጣም ሰፊ ነው ቦታው። የትኛውም ሰው መጥቶ እዛም ደኑም ቢጎበኘው የበለጠ ጠቃሚ ነው የሚል ነገር አለኝ። ብቻ ቆጠር ደን አይደለም፣ ሰፊ ናቸው እንደ ወረዳ ማለት ነው። ቆጠር ደን ግን በጣም ለየት ያደርገዋል ከሌሎቹ ማለት ነው። ሰፊ ነው፣ ስፋቱም ጥብቅነቱም በቃ ሰው ራሱን የሚያድስበት የሚያዝናናበት መጥቶ ራሱን እንትን የሚልበት ቦታ ስለሆነ ሁሉ ሰው መጥቶ ቢጎበኘው የበለጠ ይጠቅማል የሚል ሀሳብ ነው።
አንዱ እነዚህ አካባቢዎች ላይ ራሱ ምንም አይነት ችግር እንዳይገጥማቸው፣ ምክንያቱም በቀድሞ የነበረውን ትውልድ አሁን ላይ ያለው ትውልድ በዚህ ልክ ያሻግራል ወይ ሲባል አንዳንዴ ያው ተግዳሮቶች ወይም ችግሮች ስላሉ እነዚህ የይዞታ ማረጋገጫ እንዲኖራቸው አድርገን ከሚመለከታቸው አካላት ጋር ተነጋግረን፣ ለምሳሌ ከደንና አካባቢ አየር ንብረት ጥበቃ ተቋም፣ ከመሬት አስተዳደር ጋር ተነጋግረን የራሳቸው የይዞታ ማረጋገጫ እንዲሰራላቸው ያደረግንበት መንገድ አለ። እንደዚሁም ደግሞ ኢንቨስተሮች ሲገቡ ደግሞ እነዚህን ጥብቅ ደኖችን ህልውናቸው በማይጎዳ መልኩ እዛ ውስጥ አዕዋፋቶች አሉ፣ የዱር እንስሳቶች አሉ፣ በጣም በርካታ ብዝሃ ህይወት ጭምር ነው የያዙት እና አንዳንዶች ደግሞ ውስጣቸው መድኃኒትነትም ጭምር ያላቸው በጣም ፈዋሽነት ያላቸው መድኃኒቶችን ጭምር የያዙ አካባቢዎች ስላሉ በተቻለ መጠን ኢንቨስተሮች ሲመጡ ይሄን ማልማት እንዳለባቸው እናበረታታለን።
ለዚህ ተፈጥሮ ብዙ ተመኘው እንደ ቆጠር ሰዎች።
ያው እኛ ወደፊት ይሄ ቦታ ያው ትልቅ በረከትም ጸጋም ያለው ቦታ ነው። ያው ከምናያቸው ነገሮች ማለት ነው። ወደፊት ይሄ ደኑ በአግባቡ ቆይቶ እንደዚሁ የቅርስ ቦታና የተለያየ ጎብኚ ቀርቦ ወደዚህ የቱሪስት ፍሰት ወደዚህ መጥቶ እንደዛ በቃ የተሻለ እንቅስቃሴ የተሻለ ነገር የሚታይበት ነገር ሆኖ እንዲቀጥል እንፈልጋለን።
እንግዳ ተቀባይ ሕዝብ እንዲህ ያለ የተፈጥሮ ጸጋ ጠብቆ በተዋበ መንደር ጉያ ሸሽጎታል። ቆጠር ገደራ ከተፈጥሮ ታርቆ የመኖር ምልክት ነው። ተመልሼ እመጣለሁ። በደኑ ጉያ አብረን እናድራለን። ታሪካዊቷን የኪዳነ ምሕረት ገዳም የዋሻ ውስጥ ድንቅ እሴቶች እንፈልጋለን። እስከዚያ ወደ ሌሎቹ የጉራጌ ጸጋዎች እንጓዝ።